ምን ልሰራ እመጣለሁ እዚህ ጋር?
የት? እዚህ?
እንዴ ምን ነው አዛዥ አለው እንዴ?
አይ ትናንትና እነማዬ ጋር ስላደርሽ ብዬ እኮ ነው።
ትናንትና መስፍንን አስፈቅጄው ነው።
እና ዛሬ የሰላም ተራ ነው ማለት ነው?
ማን ነው እንደዛ ያለው ታዲያ? ስላንቺ ልጅና ሶፋ ላይ ተኛ።
እኔማ ሶፋ ላይ አልተኛም።
እሱም ሲበዛብሽ ነው። ይልቅስ ሰላምን ስታገኛት እዚህ እንዳለው ንገሪው።
አባዬ ቀስ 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 ቀስ።
እኔን እናቴ፣ እኔን እናቴ፣ እንደው አቦ አባቴ ምን አድርጌዎት ነው ምን የመሰሉ ሰው?
ዕቃ አይተሽ ነበር?
ምን አይነት እቃ?
እኔ ምን አቅልሻለሁ
እንዴ? እና ምን አይነት እቃ እንደሆነ ሳትነግሪኝ እኔ በምን አውቃለሁ?
እሺ ከአንቺ ውጭ እዚህ kitchen ውስጥ የገባ ሰው ነበረ?
ሰራተኛዋ እኔ ነኝ። ከኔ ሌላ እዚህ ቤት ማን ይገባል?
እኔኑ መልሰሽ ትጠይቂኛለሽ እንዴ? ምንም ምንም
ካልሆንኩ ማለቷ ሳያንስ አሁን ደግሞ ልጄን አስወጥታ ጣለቻት።
ሜሉ፣ በቤቱ ጉዳይ እንኳን እናትሽ በጣም ትክክል ናቸው።
ተው እባክህ፣ አንተና እሷማ ሸሪካ ናችሁ።
አታምጣው ስለው አምጥቶ ቆለለው አሉ። አርጅተሻል እያልሽኝ ነው?
ውይ በሞትኩት። አይ ማለቴ፣ አረ ለነገሩ አንድ ፍሬ ልጅ ኖት።
ጭራሽ ደግሞ ንፍጥሽንም አልጣልሽም እያልሽኝ ነው?
እንዴት ነው ነገሩ?
ምንድን ነው?
ለምንም ነገር አልመቻሉኝ እኮ ማማ።
አይዞሽ ልጄ፣ እኔ መቀለድ እኮ ነው።
ውይ ማማ አስደነገጡኝ እኮ።
እና ከሰላም ስልክ ላይ ስለምን ፎቶ ጠፋ?
ምናሴ ተወኝ እባክህ። እናንተ እንደፈለጋችሁ ማሰብ ትችላላችሁ። እኔ ግን በስንት እንባ የመለስኳትን ልጄ እየጠረጠርኩ ደስታዬን ማጣት አልፈልግም። በቃ።
እማዬ እሺ በቃ ይቅርታ።
እሺ ምንድን ነው?
ያቺ ጃርት የሆነች አሮጊት አናግራሽ ነበር?
ማናት?
ሴትዮዋ ናታ አሮጊቷ አስቴር የምትባለው።
እማማን ነው እንዴ ጃርት የምትይው? እንደው ግን ከይቺ ልጅ ጋር ጓደኝነት ጥሩ ነው ትያለሽ? ከማን ጋር? ከይች እርግብ ከሚሏት ልጅ ጋር ነው።
እና ምንድን ነው ያልሻት?
እኔ ምንም ነገር አልዋሸሁም፣ ግን ደግሞ እርግብ የምትዋሽ ልጅ አይደለችም፣ በጣም ጥሩ ልጅ ነች ነው ያልኳቸው።
ታዲያ የእርግብ ጥሩ ልጅ መሆን የአንቺን ልጅነት ይሰርዟል እንዴ?
እሱን አላውቅም ጋሼ፣ ግን የእርግብን እውነት የምትፈልጉት ከሆነ ራሳችሁ አጣርታችሁ ድረሱበት። እኔ ግን በጣም በቅቶኛል።
ሀና ተስፋ እየቆረጥሽ ነው እንዴ?
ራሳቸውን ምግብ እንዴት መስራት እንዳለብኝ እያሳዩኝ ነበር።
ከዛስ?
ከዛማ ግርማዬ እኔ ልስራልሽ ሲላቸው አይ እኔ እሰራለሁ ብለው እዚህ መጡና እየሳቁ እየተጫወቱ በዛውም እንዴት መስራት እንዳለብኝ አሳይተውኝ ሄዱ።
የምርሽን ነው?
አዊ አባ።
እርግብ እንግዲህ እኔን ለምን አልወደዱኝም በማለት በቅናት ተነሳስታ እንዲሁም ደግሞ ጥሩ አመለካከት ለእኔ የላቸውም በማለት ወይዘሮ አስቴርን መድኃኒት ገዝታ በሚበሉት ምግብ ላይ ሰጥታቸዋለች። ወይዘሮ አስቴርም ታዲያ በጣም በጣም ታመው ወደ ሐኪም ቤት ይዟቸው ሄደዋል። ሀና መታም ልታያቸው ስትሞክር በጣም ስለደከሙ ወደ ሐኪም ቤት መሄድ አለባቸው በማለት አንስተው ወደ ሐኪም ቤት ይዟቸው ሄደዋል። ወይዘሮ ሜላት በጣም እያበደች ነው። አቶ መስፍንም ለሀና ለወይዘሮ ሜላት ምን ብለሻት ነው ለእርግብ ቤት ልትገዛላት ነው በስሟ? ይሄ ከመሆኑ በፊት የሆነ ነገር መፍጠር አለብን ብለው ሲሏት ሀናም እኔ አባት እያለኝ መጀመሪያም የጀመርኩት ጸጽቶኛል፣ ስለዚህ እውነታው ምናሴም ታዲያ ወይዘሮ ሜላትን እውነታው ሳይጣራ እንዴት ትገዣለሽ በስሟ ቤት በማለት ሲጠይቃት በቃ ሳነባ የነበርኩትኝ አሁን ያገኘኋት ልጅ ማጣት አልፈልግም፣ ልጄ ናት ተውኝ በማለትም በቁጣ ትገልጻለች። እሷም ታዲያ ምናሴም በቃ ይቅርታ አድርጌልኝ እንደፈለግሽ ይላታል። ሀና ግን እንደማትዋሽ መስቀሉ ሆነ ፎቶ የእሷ እንደሆነ ምንሳ ቢናገርም ልሰማው አልቻለችም። ስለዚህም ይቅርታ ጠይቋታል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች ሰላማችሁ ይብዛ በያላችሁ። ኖላዊ ክፍል 76 ዛሬ ደግሞ ምን ተፈጠረ የሚለውን አብረን እናየዋለን ማለት ነው። ወይዘሮ አስቴር መድኃኒት ተደርጎላቸው በበሉት ምግብ ተመርዘዋል። ስለዚህም እርግብ እንደመረዘቻቸው ማንም ባያውቅም በምግባቸው ላይ አድርጋ ሰጥታቸዋለች። በቅናት ተነሳስታ ወይዘሮ አስቴርን ለመግደል ተነሳስታለች። እነሆም ወይዘሮ ባዩሽ በምታደርገው ድርጊት እሷም ተከትላበታለች። እናም ወይዘሮ አስቴር በጣር ታመው ወደ ሐኪም ቤት ይዟቸው ይሄዳሉ። ሀና መታም ምርመራ ብታደርግላቸውም በጣም እንደደከሙና ቶሎ ሐኪም ቤት ካልወሰዷቸው እንደሚያጧቸው ስትናገር ወይዘሮ ሜላትም በጣም በመደንገጥ ሁሉም በመደናገጥ እየተላቀሰ ነበር። ታዲያ እርግብ በበኩሏ በደስታ ውስጧን እያስመሰለች እናቴን የምትላትን ወይዘሮ ሜላትን እያባበለች ቆማ ነበረ። ውስጧ ግን በደስታ ተሞላ። ምክንያቱም እሷ ያደረገችው እሷን ታውቀው ስለምታውቀው ማለት ነው። እርግብም ታዲያ ቤቱን ልትገዛልኝ ወይዘሮ ሜላት ይቺ ጃርት የሆነች ሴትዮ እንዴት ልታከላክላት ትችላለች? እሷ ናት ያስቆመችብኝ በማለት ወደ መድኃኒት ቤት ሄዳ መድኃኒቱን ገዝታ ትመጣለች። ከመጣችም በኋላ በተሰራው ምግብ ላይ ለወይዘሮ አስቴር ተብሎ ትጨምርበታል። ታዲያ ወይዘሮ አስቴር ሀንቾን በጣም አስበልጣ በጣም ትወዳታለች። እናም እሷ ናት የልጅ ልጅ ብላ የምታስበው ሀንቾን ነው። እርግብን ግን ብዙም ስለማትወዳት እርግብ ታዲያ ለምንድን ነው እኔን የማትወደኝ ተናቃብኛለች በማለት በጥርጣሬ ውስጥም ስለከተተቻት እርግብም ወይዘሮ አስቴርን ለማጥፋት ሙከራ እያደረገች ወይዘሮ አስቴርም የትንሿ ያቺ ቆንጅየዋ ልጅ ሀሴት ሀንቾ ናት እንጂ እርግብ አይደለችም በማለት አሁን ምኗ ነው ልጅ የሚመስለው በማለትም እንደተጠራጠሩ እስካሁን ድረስ አሉ። ታዲያ ምንሳም አሁን ላይ በጥርጣሬ ላይ ነው ያለው። ነገር ግን ወይዘሮ አስቴር ደግሞ የበለጠውን ልጅ የልጅ ልጃቸው እንዳልሆነች የወይዘሮ ሜላትም ልጅ እንዳልሆነች እርግብን ደጋግሞ ይናገራሉ። ወይዘሮ ሜላትንም ወይዘሮ አስቴር ጭራሽ ቤት ልትገዥልኝ አስበሻል ወይ በማለት አቶ መስፍንም ቢሆን በጣም እየተቆጡ ነበረ። እንዴት እውነታውን ልጅ እንዳልሆነች እሷ በጣም እኔ ነኝ የማውቀው እናንተ አይደላችሁም፣ ግን ስለዚህ ደግሞ ቤት መገዛት በስሟ የለበትም ብላ ስትጨቃጨቅ ነበረ። ታዲያ እርግብም በዚህ በንዴት ላይ ነበረ። ምን አለ አሁን ብትገዛልኝ ባታከላክላት፣ እኔን አትወደኝም፣ ስለዚህ ከዚህ ቤት መውጣትና ማባረር አለብኝ በማለት ይህን መንገድ ተጠቅመዋለች። ታዲያ ደጋግማም ወደ ድንብላል ጋር ሄዳ ስለ እኔና ስለ ባዩሽ የጠየቀችሽ ነገር አለ ወይ ሴትየዋ በማለት ጠይቃለች። ድንብላልን በመደናገጥ ምን ብላ ትጠይቀኛለች? ስለ አንቺና ስለ እዛች ሴትዮ ትዝም አትሏቸውም በማለት መልሳለች። ታዲያ እርግብም ማስጠንቀቂያ ሰጥታታለች። አንድ ነገር ትንፍሽ ብትይ መሞቻሽ ነው እያለች ድንብላልንም ማስፈራርታት ነበረ። ወይዘሮ አስቴር ወይዘሮ ሜላትን እኔ መስፍን ብሆን ራስሽን ነበር የምለው እያሉ እየተቆጡ ነበረ። ታዲያ ሲጠይቋትም እንዴት ትገዣለሽ ብለው ወይዘሮ ሜላት ሲመልሱላት ልጄ ናት እኮ ለነሚንስ ያደረግኩትን ለእሷ ማድረግ አለብኝ ሲሉ ዓይንሽን ግለጪ ወደ ኋላሽ ዞር ብለሽ ተመልከች እያሉም እየመከሯት ነበር ከበፊቱ ጀምሮ። ወይዘሮ ሜላት ግን ምንም የታያት ነገር የለ። ሀንቹን ስታይ ሆዷ ቢባባም ግን ልጄ ናት ብላ ያሰበችው ሀሴትን ነው። ታዲያ እውነታው ሀንቹ እንደሆነች ልጇ ማንም ቢነግራት ይሻል ነበረ። እውነታውን ይውጣ ብለን እኛም እንግዲህ ተመልካቾች ልባችን እየተንጠለጠለ ነው። ግን ደግሞ ሀንቾ ወይዘሮ አስቴር ልጅ ናት ብለው የሚወዷትና ሁሌም የሚናፍቋት ሀንቾን ብቻ ነው። ሀንቾ በአሁኑ ሰዓት ግን መጀመሪያ የጀመርኩት ለምን እንደሆን ባላውቅም አሁን ላይ ተጸጽቻለሁ። እኔ ከአባቴ ምን አጥቼ የእናንተን ቤተሰብነት አልፈልግም እያለች ነው ደጋግማ። ለአባቱም ቢሆን ከዚህም በኋላ ቤተሰቦቿን እንደማትፈልግ በፊትም እየደጋገመች ለአባቷ እየተናገረች ነው። ታዲያ በአሁኑ ሰዓት ወይዘሮ አስቴር ህመም ላይ ናቸው። ነገር ግን ይሄን ሁሉ ድርጊት ያደረገችው ታዲያ እርግብ ናት። እርግብ ከወይዘሮ ባዩሽ ምንም የምትተናነሰው ነገር የለም። ምክንያቱም የሰው ነፍስ ማጥፋት ማለት ከባድ ነው። እንደገና ደግሞ ሲን አንድና አስቴርን ለመግደል ነው። ከቤትም እንድትወጣና እንድትርቅላት ነው የምትፈልገው፣ እንደ ልቧ እንድትቀመጥ ማለት ነው። ስለዚህ ካክስቷ የወረሰችው እሷም ካክስቷ ምንም የምትተናነሰው ነገር የለም። በክፋት አንደኛ የሆነች ነው። ሀንቹንም ቢሆን እንደ ጓደኛ የቀረበቻት እንጂ የመስሏት እንጂ ሀንቹ የውሃዋ እርግብ ግን በተንኮል ለማጥመድ ነው ጥረቷ። ታዲያ ሀንቾ እርግብ በጣም የዋህ ናት፣ ጥሩ ልጅም ናት በማለት ለአቶ መስፍንም ስትነግረው ነበረ። ከሷ ጥሩ ነገር ምንም ያገናኘዋል ብለዋታልም። ታዲያ ከኋላዋ የሆነ ነገር ቢኖር እንጂ እርግብ በጣም የዋህ ናት እያለች በተደጋጋሚ ሀንቾም ትናገራለች። ለወይዘሮ ሜላትም ያለቻት እንደዛው ነው።
እኔ እኮ አንቺ ትናፍቅኛለሽ፣ ግን ደግሞ ቀኑ ሙሉ ሳላይሽ ስውል በጣም የምትናፍቂኝ ብላም ስትነግራት እርግብ ናት እንጂ እኔ ልጅ አይደለሁም፣ ግን ደግሞ እኔ እውነቴን ነው አልዋሽሁም፣ ፎቶና መስቀሌ ጠፍቷል፣ ነገር ግን እርግብም ጥሩ ልጅ ናት በማለት መልሳላታለች። ታዲያ ወይዘሮ ሜላትም ሀንቾ ልጅሽ አይደለሁም ብላኛለች፣ ስለዚህ ልጄ እርግብ ናት፣ በስህተት ነው እኔም እንትን ያልኩት ያኔም በስህተት ነው ልጅ ነኝ ብዬ የመጣሁት በማለት መልሳልኛለች በማለት ለአቶ መስፍን ይነግራሉ። አቶ መስፍን ታዲያ እንድትረጋጋና ቤትም እንዲቆይ ቢያደርጓትም በንዴትና በቁጣ ነበር ወይዘሮ ሜላት ወደ ቤት የመጣችው። ታዲያ ይህን ነገር የሰሙት ወይዘሮ አስቴርም አንቺንስ ራስሽን ብዬ ነበረ በመስፍን ፋንታ መሀል ራስሽን ብዬ እንዳላሳርፍሽ ታጠገቢ ሂጂልኝ ሲሏትም ተነስታ ወደ መኝታ ቤት ገብታለች ወይዘሮ ሜላት። ታዲያ ቤቱም እንዳይገዛ ያከላከሉት አቶ መስፍን ነበሩ። ግን ደግሞ ወይዘሮ አስቴር ሱቁ የከፈሽለት አይበቃትም ወይ ደግሞ ቤት ምን ያስፈልጋል በማለት ተቆጥተዋታል። በፍጹም የሀና ልጅነትን ሳናረጋግጥ ከኋላ ያለውን ነገር በደንብ ሳናጣራ ቤቱ አይገዛም ብሎ አቶ መስፍን ከልክሏት ነበር ወደ ቤት የመጣችው። ታዲያ ወይዘሮ አስቴርም ምን ሆናችሁ ነው ብለው አቶ መስፍንን ይጠይቃሉ። ይህንን ምነግርሽ ቢቀር ይሻላል በማለት በነገር አድበስብሰው አቶ መስፍንም አልነገሩም። ነገር ግን ከወይዘሮ ሜላት እውነታውን ብትሰሚ የተሻለ ነው በማለትም ነግረዋታል። ታዲያ ወይዘሮ አስቴርም እንዴት እንደዚህ ስታደርግ ዝም ብለህ ታያለህ ብለው አቶ መስፍንንም ተቆጥተዋል። እኔ ባለቤቴን በጣም እንደምወዳትና እንደማፈቅራትም አከብራታለሁ በማለትም ደግሞ እቤት ውስጥም ከእሷ ጋር መጣላት አልፈልግም ስለማከብራት በማለት መልሶላቸዋል። እኔ በአንተ ቦታ ብሆን ግን መሀል አናቷን ብዬ ነበረ መጥላት በማለትም ወይዘሮ አስቴር የንዴታቸውን ይናገራሉ። ታዲያ የማይሆን ውሳኔ ስትወስን እንዴት ዝም ብለህ ታያለህ በማለትም በጣም እየተቆጡ ነበር። አንተ እኮ ስፖርትም እየሰራህ ነው፣ እንዴት እንዲያው ሞኝ ነገር ነህ፣ ኮስተር ብለህ አትናገርም እያሉም ተቆጣጥተውታል ወይዘሮ አስቴር። አቶ መስፍንም ታዲያ እኔ መጥፎ ነገር በሜላት ላይ ማድረግ አልፈልግም፣ እንደዚህም አላደርግም፣ የልጆች እናት።